ሰማይና ምድር ሳይፈጠር አዳምም ሳይፈጠር ማርያም ነበረች የሚል ኑፋቄ እኛ ቤተክርስቲያን ውስጥ አለ። ይሄ ኑፋቄ መሆኑ የማይገባው መጽሐፍ ቅዱስን ያላነበበ ነው። ሰማይና ምድር ሳይፈጠሩ ቅድስትና ቡርክት ድንግል ማርያም ነበረች። ዘእንበለ ይትፈጠር ሰማይ ወምድር ወዘእንበለ ትሣረር ምድረ ገነት ሀለወት ቅድስት ወቡርክት ይእቲ ማርያም። በነገራችን እንደዚህ አይነት ኑፋቄ ከባድ ነው። ደግሜ እላለሁ፣ ይሄ ኑፋቄ መሆኑ የማይገባው መጽሐፍ ቅዱስን ምን ያላለ ነው? ያላነበበ ነው። ዘእንበለ ይትፈጠር ሰማይ ወምድር፣ ሰማይና ምድር ሳይፈጠሩ ነው የሚለው። ሳይፈጠሩ ቅድስትና ቡርክት ድንግል ማርያም ነበረች። ድንግል ማርያም ምን ሆነች? የአዳም ዘርም አይደለችም አሉ። ሰማይና ምድር ሳይፈጠር አዳምም ሳይፈጠር ማርያም ነበረች የሚል ኑፋቄ እኛ ቤተክርስቲያን ውስጥ አለ። ስለዚህ ተሐድሶ ምንድን ነው ነው? እንዲህ አይነት ትምህርት መጽሐፍ ቅዱሳዊ አይደለም፣ ክህደትም ነው። ተራ ስህተት አይደለም፣ ተራ አቧራ አይደለም። ከዚህ የበለጠ ስህተትሽ የት ነው የሚገኘው?
በቃሉ ሚዛን ኑፋቄ አግኝተንበታል። ከአምልኮ ከትምህርት ጋር የተያያዘ ቤተክርስቲያኑ ሰርጎ የገቡ ትምህርቶች ገብተውብናል ብላችሁ እየሞገታችሁ ነው እና 66ቱን ነው የምትቀበሉት? በ80 አሐዱ ነው ያያችሁት እናንተ? ኑፋቄውን ያገኛችሁት ከየት ነው?
እንግዲህ ለሰው ልጆች ለመዳን 66ቱ መጽሐፍ በቂ ነው ብለን እናምናለን። የሰው ልጅ የዘላለም ሕይወት ደህንነትን ለማግኘት ይሄ መጽሐፍ በቂ እንደሆነ እናስባለን።